ብዙ በነፍሳቸው ያነሱ ሰዎች፣ በመንፈሳቸው የደኸዩ ሰዎች፣ ስኬት ካጠገባቸው የራቃቸው፣ መብሰክሰክ ብቻ የከበባቸው፣ ሕይወትን በታላቅነት ያልተቀኙና ያላዩ ሰዎች ፈጣሪያቸው ጋር ንግግርና ቅርርብ የሌላቸው፣ ፈጣሪያቸውን ለመናገር እንጂ ለመስማት የማይጠቀሙ ሰዎች ናቸው። እባካችሁ እባካችሁ ስሙ። ብዙ እንኳን በጣም ተመራመሩ፣ ተፈላሰፉ፣ ጠየቁ፣ የዚህ ምድር ነገር አሰሱ፣ ሳይንስን በአመክንዮ አስረዱ፣ ቀመሮችን ፈለጉ፣ ሰው ከየት ተነሳ የት ደረሰ ብለው ባዘኑ ያልናቸው ሰዎች ሙሉ በሙሉ የንግግራቸው መጀመሪያ ፈጣሪያችሁን መጀመሪያ አድርጉ የሚል ነው። እኔ እንደውም ተከታይ ስለሌለው እሱ መጀመሪያም አይደለም፣ የማይነጻጸር ለብቻው የቆመ የሐሳብ ሁሉ ምንጭ፣ የህይወታቸው አቅጣጫ ሁሉ አመላካች ነው። እርግጠኛ ሆኜ የምነግራችሁ የመጣንበት የተወረስንበት ምንጭ አለ። ያ ምንጭ ህይወታችን የሚሰራበትን ስርዓት ይነግረናል። ተረጋግተን እንድንቀመጥ በህይወታችን መስመር ውስጥ ላይ ማግኘት ያለብንን ነገር እንድናገኝ ያደርገናል። ሰው በህይወታችሁ ውስጥ ላይ የሚያስተምሯችሁ መምህሮቻችሁን፣ ሁላችሁም በየሃይማኖቶቻችሁ የሚነገራችሁን የፈጣሪያችሁን ቃልና ንግግር ማድረግና መተግበር መስማት ስትጀምሩ ህይወት ከምታስቡት በላይ ቀላል መሆን ይጀምራል። ሌላው ነገር በሙሉ በምድር ላይ የምትኳትኑትና የምትፈልጉት፣ ፈልጋችሁት የሚያገኛችሁት ጥበብ በሉት እውቀት በሉት፣ በጣም የዚህ ምድር ምስጢራዊ የሆነ መዛግብት እንኳን ብታገኙ በውድድርም በንጽጽርም ደረጃ ከፈጠራችሁ ካመጣችሁ እናንተን ከሰራችሁ በላይ ስለ እናንተ የሚናገር የሚያውቅ መንገድ የሚያመላክት የለም። እኔ ስናገር ከሰማችሁኝ፣ እኔ የምለውን ሐሳብ ተግባራዊ ለማድረግ ከወሰናችሁ፣ ጓደኛችሁ የሚላችሁን ሐሳብ ሰምታችሁ ብዙ የህይወት ጉዞ ከተጓዛችሁ፣ እኔም ጓደኛችሁም ማንም ወይም የሆነ ደራሲ ምንም ነን፣ ኢምንት ነን። ግን ሁሉን የሚያውቅ ሁሉን የፈጠረ በዛ እውቀትና መገለጥ ልክ ያለ የፈጣሪ ልዕለ ኃያል ማንነት ሲናገራችሁና ሲያወራችሁ ያንን ሰምታችሁ በዛ አቅጣጫ ውስጥ ላይ ለመከተል ለምን ሳትወስኑ ቀራችሁ? ይሄ የህይወታችሁን ሙሉ ጥያቄ የሚመልስ ነው። ዓለም በሙሉ በዚህ ጥያቄ ውስጥ ብቻ ማረፍ ትችላለች። የፈጠራችሁን ስርዓት ካወቃችሁ በኋላ አሁን የምትኖሩት በህይወት ስርዓት ውስጥ ነው። የህይወትን ስርዓት ያልተገነዘበ ሰው ስኬታማ ለመሆን ይቸገራል። የተረጋጋ ሰው ለመሆን ይቸገራል። የትም ለመድረስ ይቸገራል። የህይወት ስርዓት ምንድን ነው? ህይወት የምትጀምረው እጃችሁ ላይ ካለ ነገር ነው። አሁን አብዛኞቻችሁ አንድ ሸክላ አምጥቼ ባሳያችሁና ይሄ ሸክላ ከምንድን ነው የተሰራው ብዬ ብጠይቃችሁ ካፈር እንደምትሉኝ አልጠራጠርም። ግን እኮ ካፈር ብቻ አይደለም የተሰራው። አፈር መነሻ ማንነቱ ነው። የእያንዳንዳችን መነሻ ማንነት አለን። ቢያንስ ቢያንስ ሰው መሆን፣ ቢያንስ ቢያንስ የሚያስብ አእምሮ፣ ቢያንስ ቢያንስ ስሜት ያለው ምላሽ ያለው የሚናገር የሚተነፍስ ማንነት፣ ቢያንስ ቢያንስ ተስፋ ያለው፣ ቢያንስ ቢያንስ ሲወድቅ እንኳን መነሳትን aspire የሚያደርግ፣ ይሄ መነሻ ማንነታችን ነው። የትኛውም መነሻ ግን ምንም ያህል የከበረ ቢሆን ሊለውጣችሁ የሚችለው ከእናንተ ውጭ ካሉ ሌሎች ለዋጭ ኃይሎች ጋር ስትገናኙ ብቻ ነው። ልክ አፈሩ ሸክላ አልሆነም። በቀጥታ በሸክላ ሰሪዋ እጅ ውስጥ ገባ፣ ውሃ መጣ፣ አፈር ከመሆን ወደ መቦካት ደረጃ ተሻገረ። የተቦካው ሊሰራ በታሰበበት ቅርጽ ተሰራ። ያ የተሰራው ቅርጽ ደግሞ እንዲበስል በእሳት ውስጥ ላይ በፍም ታቅፎ እንዲቆይ ይደረጋል። እነዚህ ሁሉ ሂደቶች ካለፉ በኋላ የአፈር ሸክላ ሆኖ ይወጣል። ግን በጣም የሚገርመኝ ነገር አለ እዚህ ውስጥ። አሁን ሸክላው ከአፈርነት ወደ ሸክላነት የተሸጋገረው አፈሩ በብቻው መጥቶ አይደለም። አፈሩን ወደሚጠቅም ማንነት ሊያሸጋግር የሚችለው ግብአቶችን በትክክል ተግባራዊ መደረጋቸው ነው። ውሃው ባይኖር፣ እሳቱ ባይኖር፣ ሰሪዋ ባትኖር ሸክላው እውን መሆን አይችልም ነበር። ህይወት እንደዛ ነው።
ምንም ያክል የሚጠቅም ነገር ቢኖራችሁ፣ ምንም ያክል እውቀት ቢኖራችሁ፣ ምንም ያክል ሐሳብ ቢኖራችሁ፣ ምንም ያክል ስትናገሩ ሰዎች ሙሉ በሙሉ እጃቸውን አፋቸው ላይ ጭነው የሚሰሟችሁ ሰዎች ብትሆኑ እንኳን የእናንተ ያላችሁ ነገር ወደምትፈልጉት አይነት የህይወት አቅጣጫ የሚቀይሩ ሌሎች ከእናንተ ውጭ ያሉ ኃይሎችን ማምጣት ካልቻላችሁ ትቸገራላችሁ ወይም አትችሉ። እነዚህ ኃይሎች ምንድን ናቸው? ለብቻ አልተፈጠርን መቼስ። እኔ ከአንተ ጋር ነው የተፈጠርኩት፣ አንተም ደግሞ ከኔ ጋር ነው። አንተ የግድ ያንተን ነገር ለመስራት ስትነሳ ከኔ የሚያስፈልግህ አለ፣ ከአካባቢህ የሚያስፈልግህ አለ፣ ከተፈጥሮ የሚያስፈልግህ አለ። ምንድን ነው የምትፈልጉት? ለምትፈልጉትን ነገር ለመስራት እናንተ ምን አላችሁ? እናንተ ያላችሁስ ነገር ላይ ምን ቢጨመር ነው እናንተ የምትፈልጉትን ነገር ሊሰጣችሁ የሚችለው? ይሄ መሰረታዊና የመጀመሪያው የህይወት ስርዓት ጥያቄ ነው። ይህን የመለሰ ሰው ማን ነው የሚያስቆመው? የቱ ነው የሚይዘው? ምንስ ጋ ነው ገደቡ? የዚህን ሰው ከፍታ የሚያበጅለትስ ምን አይነት ረቂቅ ኃይል አለ? ጥያቄ ነው። ሁለተኛው የህይወት ስርዓት ደግሞ ምንም ነገር አምጥታችሁ ከእናንተ ህይወት ውስጥ ጋር ቀላቅላችሁ የእናንተን የምትፈልጉትን ህይወት ሰርታችሁ ሊሆን ይችላል። ሰርታችሁ ከጨረሳችሁ በኋላ ግን ዋና ገኖ የሚወጣው ማንነት የእናንተ በእጃችሁ ላይ የነበረው የመጀመሪያው አፈር የሆነው መነሻ ምክንያት የሆነው ተፈጥሮ፣ ያ ተፈጥሮ የነገሩ የመሰራቱ መጠሪያ ነው። አንተ ሁሉ በሁሉ አይደለህም፣ ልትሆን አትችልም። እኔም እንደዛው፣ እሷም እንደዛው፣ ሁላችንም እንደዛው ነን። ስለዚህ ተፈጥሯችን በሚሰራበት ልክ እንሰራና በተግባቦት ክህሎታችን ማምጣት ያለብንን ነገር አምጥተን ህይወታችንን እውን እናደርጋለን። ግን መነሻ ምክንያቱ አሁንም ምንድነው? አፈሩ ነው። የመጀመሪያው በእጃችሁ ላይ ያለው የእናንተ ማንነት ነው። ማንነትን ሳትለቁ ለማንነታችሁ የሚያስፈልጋችሁን ቁስ ጨምራችሁ፣ ህይወት ጨምራችሁ የራያችሁን የህልማችሁንና የህይወታችሁን ጉዞ እውን ማድረግ መቻል፣ ይሄ ሌላኛው የህይወት ስርዓት ነው። በጣም ረቂቅ ነው። በህይወታችን ስርዓት ውስጥ ግን ከሁሉ የሚበልጠው የአእምሮ ዲዛይን ነው። አስባችሁታል? አፈርም አፈር ሆነ፣ የተቦካም ተቦካ፣ እሳትም ሸክላውን ለማብሰል ቀረበ። በእነዚህ ሁሉ መካከል እነዚህን የተበታተኑ ዓለሞች ወደ አንድ ሰብስቦ ያመጣቸው ማን ነው? ጠቢቧ ሴት ወይም ደግሞ ጠቢቡ ሰው። በአእምሮ ውስጥ ላይ የታሰበ የሆነ አይነት ቅርጽ ባይኖር፣ እንዴት እንደሚሰራ ዲዛይን ያደረገ አእምሮ ባይኖር፣ እነዚህ ሁሉ የተለያዩ ህብረቶች አምጥቶ አንድ የተለየ ወጥ የሆነ ነገር መስራት አይቻልም ነበረ። ሁሉም እንደተለያዩ በየቦታቸው ይቀሩ ነበር። የተለያዩ ነገሮችን አምጥታችሁ በአንድነት መግለጥ የምትችሉት እጅግ የህይወታችሁን ብልጠትና ረቂቅነት መጠቀም ስትችሉ ሳይሆን አብዝቶ በእናንተ ህይወት ውስጥ ላይ መትረፍ የሚችል የአእምሮ ዲዛይን እውቀታችሁ ከፍ ሲል ነው። እዚህም ጋር አንድ ነገር አለ፣ እዛ ጋር አንድ ነገር አለ፣ በሌላኛው ህይወት ክፍል ደግሞ ሌላ ነገር አለ። እነዚህ ሁሉ ነገር ሲመጡ በየት መንገድ ተገጣጥመው ለምን ልስራቸው ብሎ ምን ላድርጋቸው ብሎ የሚያስብ የሚያቅድ የሚፈጥር ማንነት ስላለን ነው። የአእምሯችሁ ዲዛይን እየጎለበተ በሄደ ቁጥር የማይጠቅሙና የማይቀራረቡ የነበሩ ማንነቶችን አምጥታችሁ ታላቅ ስዕል ትሰሩታላችሁ። እስኪ አስቡት። ውሃ ከአፈር ጋር ተደባልቆ እኮ በሌላ ቦታ ሲሄድ አንድ የቆሸሸ ጎርፍ ሆኖ ነው የሚሄደው። እዚህ ጋር ግን ውሃ በመጠኑ ተመጥኖ ከዚህ አፈር ጋር ሲቀላቀል በአእምሮ ዲዛይን ውስጥ ስለታሰበ ለሸክላ የሚሆን ቡኮ ሆነ። እሳት ውስጥ አፈር ብትጨምሩ ከአመዱ ውስጥ ላይ የተቀላቀለ የሆነ ቁስ ነበር የሚሆነው። ግን ተቦክቶ በስርዓት የተቀረጸ ስለነበረ አሁን ራሱን የለየውን ማንነት አብስሎት ሌላ የሸክላ ጥበብ አደረገው። አስቀድሞ ይጠፋፉ የነበሩ ማንነቶችን ነው ሰብስቦ የአእምሮ ዲዛይንና የአእምሮ ኃይል ወደ አንድ የሚጠቅም ነገር ያሻገራቸው። በእነዚህ መሰረታዊ ነገሮች አሁን ባወራኋቸው ሐሳቦች ላይ መሰረቱን የጣለ ሰው እጅግ ብዙ አሳ በተትረፈረፈበት ባህር ላይ መረቡን የሚወረውር ሰው ነው። የሚይዘው የመረቡን ያክል ሳይሆን የባህሩን ቸርነት ያክል ነው። እንዲህ ሆኖ ለሚጓዝ ሰው ሕይወት ውስብስብ አይደለችም። በትክክለኛው ስርዓት ማግኘት ያለበትን ትክክለኛውን ነገር ትሰጠዋለች። አያችሁ፣ ሕይወት የእውቀት ብልጫ የሚሆነው እንዲህ ስንረዳት ነው። ካልተረዳነው ግን በጣም ያወቅናት ትንሽ እውቀት ከፍጥረታችን ስርዓት ከለየችን፣ ያነበብካት አንዲት ጥቂት መጽሐፍ፣ አንዲት ጥቂት ገጽ የዚህ ዓለም ሁሉ መፍቻ ቁልፍ መስላህ ከመጣህበት ምንጭ ከለየችህ፣ ስሜትህ በሙሉ ለጊዜያዊ ማንነትህ ተገዝቶ መሆንን እንጂ መስራትን የማትፈልግ ከሆነ፣ በመጣው በዛ ደስ ባሰኘ ስሜት ነገ መሰበርህ የማይቀር ነው። በመጨረሻም ደግሞ ስትኖርና ስሜትህ ሲፈራረቅ የሚሰራበትን የህይወት ስርዓት ጥንቅቅ አድርገህ አውቀህ ካለህ ነገር ተነስተህ ሊኖርህ የምታስበውን መስራት የምትችል ከሆነ፣ በአንተ እምነት ውስጥ፣ በአንተ ኃይል ውስጥ፣ በአንተ ሀሳብ ውስጥ ላይ የማይገለጥ ዓለም ምን አለ? አመሰግናለሁ። ይህ አቢሲኒያ ኢምፓክት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰቦቻችን እንድትሆኑ ከወዲሁ ተጋብዛችኋል። ቻናላችንን subscribe ስላደረጉ እናመሰግናለን። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያሸንፋል።